ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል ቤተሰቦቼ። ዛሬ እንግዲህ ቆንጆ በሆነ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ማሳያችሁ ቆንጆ የሆነ የ orange cake ነው ማለት ነው ቤተሰቦቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ ማለት ነው። የደውል ምልክቷን ከተጫናችሁ ሁል ጊዜ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ ሀሳብ አስተያየት በመስጠት፣ share በማድረግ፣ like በማድረግ የምታበረታቱኝ በጣም አድርጌ ነው የማመሰግነው ማለት ነው። አሁንም ወደፊትም እንግዲህ ድጋፋችሁ አይለየኝ እላለሁኝ ቤተሰቦቼ። እንግዲህ ይሄን የመሰለ ቆንጆ ፍክት ያለ orange cake ለመስራት የሚያስፈልጉኝ ግብአቶች እንግዲህ አራት የሚሆን እንቁላል አዘጋጅቻለሁኝ። ከዛ ትንሽዬ ጨው አድርጌያለሁኝ ማለት ነው። ከዛ አንድ ብርጭቆ የሚሆን የተጨመቀ orange አለኝ ማለት ነው። ከዛ በኋላ ደግሞ ከግማሽ ትንሽ ከፍ ያለ ዘይት አዘጋጅቻለሁ። አንድ ኩባያ የሚሆን ስኳርና 2 ኩባያ የሚሆን ዱቄት ነው የተጠቀምኩት። ከዛ baking powder ያስፈልገኛል፣ ቫኒላና ሶዳ ያስፈልገኛል ማለት ነው። ትንሽዬ ሶዳ አደርግበታለሁ፣ bicarbonate። ከዛ በኋላ እንግዲህ ቤተሰቦቼ አሁን ወደ አሰራሩ እንሄዳለን። በመጀመሪያ አራቱን እንቁላል አረግበትና ትንሽዬ ቫኒላ አድርጌ ከዛ በኋላ በደንብ አርጌ እመተዋለሁ ማለት ነው። እንግዲህ ኬክ ስንሰራ ዋናው ነገር እንቁላሉ ነው። እንቁላሉ በደንብ ከተመታ ኬካችንም በጣም ቆንጆ ሆኖ ኩፍ ብሎ ይወጣል ማለት ነው። እና እንቁላሉን ካልመታነው ግን እዛው ትኝት ነው የሚለው ኬኩ ማለት ነው። ስለዚህ 2ና 3 ደቂቃ የሚሆን የመጀመሪያ ነገር የማደርገው እንቁላሉን በደንብ አርጌ ነው የምመታው ማለት ነው። ከሁሉም ነገር በኋላ በፊት ማለት ነው። እንቁላሉን እንግዲህ ከለሩን እስኪቀይር ምንም ነገር አላደርግበትም። በደንብ አርጌ እመታዋለሁ ማለት ነው። እንግዲህ እንደዚህ እስኪሆን በደንብ አርጌ ከመታሁት በኋላ ስኳሩን እጨምርበትና ስኳሩን ጨምሬ ከስኳሩ ጋርም ደግሞ በደንብ እመተዋለሁ ማለት ነው። ሁለቱን በደንብ አርጌ አሁንም ከለሩ በደንብ እንትን እስኪልልኝ ድረስ እመተዋለሁ ማለት ነው ቤተሰቦቼ። እንግዲህ እንደዚህ ሆኖ በደንብ አርጌ እንቁላሉንና ስኳሩን ነጭ ሆኖልኛል። ከቆንጆ ክሬም ሆኖ እንደዚህ ከሆነልኝ በኋላ ቀስ እያልኩኝ ዘይቱን ትንሽ ትንሽ እያደረኩ ነው የምጨምረው ማለት ነው። ዘይቱን ትንሽ ትንሽ እያደረኩኝ እጨምረዋለሁ። እንግዲህ ዘይቱ እንዳይፈነጣጠር ምናምን ነው በአንድ ጊዜ እንደዚህ ጭምር ካረኩት ማለት ነው። እና ቀስ እያልኩኝ እንደዚህ ጨምረዋለሁኝ ዘይቴ ማለት ነው። ከዛ በደንብ አርጌ እመተዋለሁ። በቃ በጣም ዋናው ነገር እዚህ ጋር ነው፣ ሶስቱ ነገር ላይ ማለት ነው። እንቁላሉ፣ ስኳሩና ዘይቱ ማለት ነው። ይሄ በደንብ ከተመታ ከዚህ በኋላ ያለው ነገር ብዙም ችግር የለውም ማለት ነው። በማንኪያም ብናዋህደው በምንም ብናዋህደው ዋናው ነገር እዚህ ጋር ነው። በደንብ ኬካችን ከፍ ብሎ እንዲነሳ የሚረዳን ዋናው ነገር እዚህ ጋር ነው ማለት ነው። በደንብ መመታት ያለበት ቤተሰቦችን። ከዛ ብርቱካኑን እንግዲህ አረግበታለሁ ማለት ነው። አንድ ብርጭቆ ነው የጨመርኩት፣ እሱን አደርጋለሁኝ። ከዛ በኋላ ወተት እንግዲህ አድርጌያለሁኝ። አንድ ኩባያ ሊሞላ ትንሽ ነው የጎደለው ወተት። እንግዲህ ወተት powder ን መጠቀም እንችላለን። እኔ ግን የተጠቀምኩት fresh ኡን ነው። ወተት milk powder ስጠቀም ለአንድ ብርጭቆ milk powder 2 ማንኪያ፣ 2 የሾርባ ማንኪያ milk powder አረጌ እሱን በውሃ በጥብጬ ልክ እንደ fresh ኡ መጠቀምም ይቻላል ማለት ነው። እኔ ግን የተጠቀምኩት fresh milk ነው። ከዛ በኋላ እንግዲህ በመጀመሪያ አንድ ኩባያ አረኩኝና እዚህ ጋር ዱቄቴን በደንብ አርጌ እነፋዋለሁኝ ማለት ነው። እና ዱቄቱን ብንነፋው በጣም ቆንጆ ነው የሚሆነው ማለት ነው። ለኬክ ሲሆን ሁልጊዜ ለኬክም ለማንኛውም ነገር ቢሆን ዱቄት ቢነፋ በጣም ቆንጆ ነው።
እዛ እንግዲህ ቤተሰቦቼ አንድ የሾርባ ማንኪያ የሚሆን baking powder አርጌበታለሁኝ ማለት ነው። ከዛ በኋላ ትንሽ ጨውም አርጌያለሁኝ፣ የቅድሙን ጨው ማለት ነው። ከዛ ሶዳውንም ሩብ ማንኪያ የምትሆን የሻይ ማንኪያ አርጌበታለሁኝ ማለት ነው። መጨረሻ ላይ ነው ሶዳውንና baking powder ኡንና ጨውን የምጨምረው ማለት ነው። እዚህ ጋር እንግዲህ በጣም እንደዚህ የሞላ የሚመስለው ያው እንትኑ እንቁላሉ በጣም ስለተመታ ስለነፋ ነው እንጂ በኋላ ላይ ይጎላል ማለት ነው። እንደዚህ ሲታይ ግን ሙሉ በጣም የሞላ ይመስላል ቦታ የሌለው። በኋላ ላይ ግን እንደዚህ እኔ ሁል ጊዜ በዚህ እቃ ስለሆነ የምሰራው ልኩን አውቀዋለሁኝ እና አይፈስም፣ ይፈሳል ብላችሁ ካሰባችሁ ማለት ነው። እና እንደዚህ አርጌ እንግዲህ በደንብ አርጌ እመተዋለሁ። እዚህ ጋር እንግዲህ ያው እኔ በዚህ መምታት ስለፈለግኩኝ ነው እንጂ በመምቻው ራሱ ባንመታው ብናቀላቅለው ራሱ በማንኪያም ሆነ በምንም ነገር ብናቀላቅለው ምንም ችግር የለውም። በቃ የመጀመሪያው ነገር መምታት ያለብን የእንቁላሉን ነው የመጀመሪያው ማለት ነው። እንቁላሉ በደንብ ከተመታ በኋላ ከዛ በኋላ ኬካችንን በጣም ቆንጆ ሆኖ ነው የሚወጣልን ማለት ነው። ቤተሰቦቼ እንግዲህ እንደዚህ አርጌ በደንብ አርጌ አዋህጄ እመታውና እንግዲህ እንደዚህ ከሆነ በኋላ oven ኑን ከፍተውና ትንሽ ሞቅ እንዲልልኝ አረገዋለሁኝ ማለት ነው። እኔ እንግዲህ ቤተሰቦቼ ያው የምጋግርባት አነስ ስለምትል ትንሽ ሊጡ ወደ ላይ ከፍ ካለ ብዬ ይሄው የወረቀቱን አርጌበታለሁኝ ማለት ነው። ይሄ የዘይት ወረቀት ነው። እና እንግዲህ እናንተ ደግሞ ከፈለጋችሁ ይሄ ይይዛል ብላችሁ ማታስቡ ከሆነ የእናንተ እቃ ቅቤ መቀባት ይቻላል። እንደው እና ደግሞ አንዳንድ ሰው ዱቄት የሚነሰንስበታል ማለት ነው። እኔ ግን እንደዚህ አርጌበታለሁኝ ወረቀቱን ማለት ነው። ከፍ አርጌ ነው ወረቀቱን የሚያደርጉት። ለምንድን ሊጡ በደንብ ከፍ ካለ እንዳይፈስብኝ ማለት ነው። ቤተሰቦቼ እንግዲህ ሁሉንም በደንብ አርጌ አሟጥቼ ሳህኔ ላይ አረጋለሁኝ የምጋግርበት ላይ ማለት ነው። ከዛም አሁን ሞቆልኛል፣ oven ውስጥ ከተዋለሁኝ ማለት ነው። እንግዲህ የ oven ኣችን እንግዲህ የሁሉም ቤት ይለያያል። እንግዲህ እንደ ቤታችሁ ትከቱታላችሁ ማለት ነው። ኬካችን እንግዲህ ቤተሰቦች ይኸው በዚህ ሁኔታ ይኸው እንደምታዩት እንግዲህ በጣም የሚያምር በጣም ይኸው ንፍት ብሎ ቆንጆ ሆኖ ነው የደረሰልኝ ማለት ነው። እንግዲህ አሁን ወደ ሳህን ገልብጬዋለሁኝ። ቤተሰቦቼ ይህን ቪዲዮ ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ ማለት ነው። አዳዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ እንግዲህ ድጋፋችሁን አሳዩኝ ማለት ነው። ቤተሰቦቼ እንግዲህ እንደምታዩት በጣም ነው የሚያምረው። ስራውም ደግሞ ምንም የሚከብድ ነገር የለም፣ ቀላል ነው። እንግዲህ እኔ ማለት ነው ትንሽዬ እንትኑ ቂጡ ስለሚይዝ ነው መጋገሪያው ማለት ነው ይሄንን ያደረኩበት እና ይሄንን መስሎ እንግዲህ በጣም ቆንጆ ሆኖ ነው የወጣልኝ። እዩት እንግዲህ እንዴት እንደሚያምር ማለት ነው። ልጆቼ በፍቅር ነው የሚወዱት እና በቃ እዩት እንዴት እንደሚያምር ማለት ነው። እና ዋናው ነገር እንደነገርኳችሁ እንግዲህ የእንቁላሉ ነው። እንቁላሉ በደንብ ከተመታ በቃ እንደዚህ ፍክት ብሎ ነው እንትን የሚለው ማለት ነው የሚበስለው። እና አሁን እንግዲህ እንቆርጠውና እንሞክረዋለን፣ እንቀምሰዋለን ማለት ነው። እንግዲህ ስቆርሰው ውስጡ ፍክት ብሎ ቆንጆ ሆኖ በጣም የሚጣፍጥ በጣም ምርጥ ሆኖ ነው። ከለሩን በጣም ያምራል። ቆንጆ ሆኖ ነው ማለት ነው የደረሰልኝ። እንግዲህ ሰርታችሁ በዚህ መልኩ ሞክሩት ቤተሰቦቼ። እንግዲህ አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ነባር ቤተሰቦቼ ስለምትደግፉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው ማመሰግነው። በሌላ በአዲስ ቪዲዮ እንግዲህ እንገናኛለን። እስከዚህ ሰዓት ስለተከታተላችሁኝ በጣም ነው ማመሰግነው። Bye bye።